ማመን አለማመን ያንተ ፋንታ ነው። ግን ማታ ኪራ ቀረ ስላት የራሱ ጉዳይ ምን አገባኝ ነው ያለች።
Why stare on me? በእርግጥ አዎ፣ ማታ በጣም ተናድጄ ስለነበረ እንደዛ ብያታለሁ። ግን ደግሞ ሳሎን ድምፅህን ስሰማ ተረጋግቼ ተኛሁ።
አትዋሽ። ብትሰሚውማ ኖሮ መተሽ ትወስጂው ነበር። መቼም ለአንዲት ሰራተኛ አትተዩ።
በባለፈው ክፍል ጽናት የአልትራሳውንዱን ውጤት አግኝታው ነበረ። ከዛ በኋላ ጥርጣሬ ውስጥ ገብታለች። መጀመሪያም ያው አላመነቻትም ነበረ። በዛሬው ክፍልም ቤት እየጠረገች እያለ ለምንድን ነው ግን እኔ የሶሲን በቃ ማርገዝ አምኜ መቀበል ያቃተኝ ብላ በሀሳብ ሄዳለች። ከዛም ሶሲ ትመጣና ብጠራትም አሰማትም ማለት ነው። ከዛ ምን ሆነሽ ነው ምናምን በቃ እብደትሽ እውነት ሆነ ምናምን የማርገዜን ስትሰሙማ ልታብዱ ነው ምናምን ስትላት በቃ ተነጋገሩ ምናምን ነገር ምን ነው አንቺ ተመጻደቅሽ ፈልገሽ ባልወለድ ባላረገሽው ልጅ ምናምን ትላታለች። ከዛ እሷም ያገኘችውን ካገኘችው ጠይቃታለች አልትራሳውንድ ውጤቷን። ከዛ አዎ አግኝቼ ክፍልሽ አስቀምጬልሻለሁ ትላታለች። ብዙ ያው ደስ የማይሉ ቃላቶችን ትናገራታለች ጽናትም። ጽናትም ግን ደስ በሚል ሁኔታ በጣም ነው የምትመልስላት መልስ ማለት ነው። ለእያንዳንዱ ነገር በቂ መልስ ነው የምትሰጣት። ጽናት የታያትን ሁሉ ነገር የሚሰማትን ነገር ልትነግረው ለኪራ በደንብ በቃ ልታስረዳው በምትፈልግ ሰዓት ኪራ ግን በቃ ሊቀበላት አልፈለገም። አንቺም ቤቲም በቃ ቀንታችሁባት ነው አይነት ነገር ነው የሚሰማው እና ይቺ ምስኪን ልጅ እየከሳች እየሄደች ነው፣ በቃ ሁለታችንም ነን ስህተት የፈጠር ነው ብሎ ስለሚያስብ ማለት ነው። እና በጣም በቃ አትናገሪያት እያላት ነው። ዛሬ ተነስቶበታል ኪራ ማለት ነው። ከዛ no እሷ ጠጥታ የምትመጣው ፈልጋ ያላረገዘችው እንዴት ደስተኛ ትሆናለች? በዛ ላይ ጠጥታ ስትመጣ እኮ እኔ ነኝ በር መከፍትላት ከማንም ወንድ ጋር እየተሳሳመኝ ስትል በጥፊ ይመታታል። እና አልተቀበላትም። ቀንታ ነው የመሰለው እንጂ በቃ ስትናገርም ስለ እርግዝናዋም ልታስረዳው ስትሞክር ስለ ራሷ ስለ በፊት ስላሳለፈባት ነገር የምታወራ ነው የሚመስለውና በጣም ተናደደች እና በቃ አልገባው አለ እሱም። ጽናትን በጣም ተናደደች። እኔ በቃ ወይ ድህነት አይኑ ይጥፋ፣ ምንም ልክ ብትሆን ማንም አይቀበልክም ብላ እንደውም ምሩ ስትመጣ እኔ ብታሰናብተኝ ይሻለኛል ብላ በጣም ተናዳ በጥፊ መቷታል። ተነስታ ወጣች ጽናት ማለት ነው። ኪራ ሙሉ በድላችሁ እንዴ ምናምን እኔ ለእናንተ ስል እያለ ነው። ልክ አይደለም። በቃ ማዳመጥ የሚባል ነገር አይፈልግም። ሁሌም እኔ ልክ ነኝ ብሎ የሚያስብ ሰው በነገራችን ላይ የማናችንንም ንግግር መቀበል አይፈልግም። ኪራ እንደዚህ በተናደደበት ሰዓት ሶሲ ትመጣለች። ከዛ ምን ሆንክ ምን ነው ስትለው አንቺ ከመጣሽ ምን ያልሆንኩት ነገር አለ ብሎ ሶፋው ላይ አሽቀንጥሮ ጥሏት ይወጣል። ሶሲም ቁጭ ብላ እንዴ ገፍትሮኝ ይወጣል እንዴ ደግሞ ባለፋበት ልጅ ላሳቀፍክ ስላልኩት ብላ እሷ የሰራችውን ስራ ስለምታውቅ በቃ ማንም ምንም ቢሆን ምንም አይመስላትም። ከዛ ጽናትም ገባች እያለቃቀሰች ነው፣ መቷታል። በጣም አኩርፋለች እና መጥረጊያዋን ይዛ እየተመነቃቀረች ስትወጣ አየክ ልጅ ያለች ሶሲ ትጫወትባቸዋለች እኮ በእናታችሁ በኪሩቤል ልጅ ያልሆነውን ማለት ነው። አየክ ልጄ እኔ ላንተ የማልከፍለው መስዋዕትነት የለም እያለች በቃ እሷ እየተዝናናችባቸው ነው። ናሆሜና ምሩ በጣም ተዋደዋል። ግን ምሩ ፍራቻ አላት። እኔ የሆነ ነገር ብሆን ናሆም ይጎዳል ብላ ስለምታስብ ፍቅሯ መግለጽም አትፈልግም። Even ከምትወጃቸው መሀል እንኳን እስቲ ንገሪኝ ሶስት ነገር ሲላት በቃ ጤናዋን ቢመለስላት ትፈልጋለች። እናቷ ደስተኛ ሆና ብታይ ደስ ይላታል። ሌላ ሲላት በቃ አለች። ከዛ ናሆሜን በጣም ከፋው። ምን ሆነክ ነው ምናምን ብላ ስታስጨንቀው አይ ከፍላጎቶች ውስጥ እኔ ስለሌለው ይላታል በግልጽ ማለት ነው። ከዛ እሷን በቃ እንዳትጎዳ ስለምፈልግ ነው ናሆሜ እኔ ሟች ነኝ ብላ ነው የምታስበው እና በዛ ምክንያት በቃ በጣም ለሰው ካላት ፍቅር ነው እሷ። ከዛ ናሆምን በቃ ሊያስረዳት ይሞክራል። በጣም በቃ እንደሚወዳት ያስታውቃል ሁሉ ነገሩ ማለት ነው። እና እንድትረዳው ብዙ ነገር ያወራታል። እሷ ደግሞ እሱ እንዲጎዳባት ስላልፈለገች መሸሽ ነው የምትፈልገው እና በቃ እኔ እናንተ ብንራራቅ ይሻላል ስትለው ምንም አላላትም። በቃ ለአንድ ጊዜ ቀፊኝና ከዛ በኋላ አይኔን ደግመሽ አታዩም ብሎ አቅፏት ጥሏት ሄደ።
ሶሲ የቤት ውስጥ አልበቃ ብሏት ኪራን በሄደበት እየተከተለችው እንግዲህ ጭቅጭቅ እያረገችው ነው። አሁንም የተቀመጠበት ቦታ ሄዳ ለምንድን ነው ቅድም እንደዚያ የገፈተርከኝ? ምን ሆነክ ነው? እርጉዝ እኮ ነኝ፣ ልጄስ አንድ ነገር ቢሆን ምናምን ትለዋለች። ከዛ ለምን እዚህ ድረስ መጣሽ ምናምን ይላታል። ከዛ ቤት ብቻዬን ሆንኳ ስትል ደነገጠ። ጽናቴ የለችም ሲል what ጽናቴ ትላለክ እንዲህ ምናምን ስትለው አሁን በቃ አማርኛ መሰነጣጠቁን ተይና ጽናት የለችም አለች ሲላት ብትኖረስ እሷ ከእሷ ጋር ቁጭ ብዬ አላወራ ምናምን ስትለው ብታወሪም ትመክርሻለች እንጂ ሌላ ምንም የሚጎልብሽ ነገር የለም ይላታል። እኔ እኮ የኪራ ነገር እንደ እኔ ግራ የገባችሁ ይመስለኛል ሁላችሁም። ጽናትን ሲያገኛት በቃ አፏፏን እያለ በጣም የሚያስቀይሙ ቃላቶች ነው የሚያወጣው። ጭራሽ ይመታታል ምናምን። ሌላ ሰው ግን ደግሞ እንዲናገራት አይፈልግም። Even ሶሲ አሁን የእሱ ልጅ እንዳረገዘች እያወቀ ራሱ ማለት ነው በጽናት እንደማይደራደር ነው። በቃ እኔ ጮህባታለሁ፣ ቤቲም ትጮህባታለች፣ አንቺ እንኳን ትናንት መተሽ ትጮሂባታለች፣ ይቺ ልጅ ምን ታደርግ ምናምን እያለ በቃ ለጽናት ሆን ብሎ በጣም ደስ በሚል ሁኔታ ነው የሚከራከርላት። ግን ከጽናት ጋር ሲገናኝ ችግሩ እሷን ይመታታል፣ ይናገራታል። ምን እንደሚሻለው እኔ እንጃ። ኪራ ግን ምሩ ከናሆም ጋር ከተለያየች በኋላ ቤት ገብታ ስቅስቅ ብላ እያለቀሰች ነው። ከዛ ጽናት ትመጣለች። ምን ሆነሽ ነው ምናምን ስትላት በቃ ሁሌ እኔ በእኔ ምክንያት የሰው ልብ እንደተሰበረ ነው ደገምኩት። ዛሬም ናሆሜ እንደሚወደኝ ሲነግረኝ እንደማይሆን አሳወቅኩት ብላ በጣም ታለቅሳለች። ከዛ ጽናትም እንደዚህ አትሁኚ፣ በቃ እሱ እኮ የልብ ታማሚ መሆንሽን እያወቀ ነው የሚገባበት እና መራራቁ መፍትሄ አይሆንም ለመዋደድ ብላ ትመክራታለች። ከዛ ምሩም እያወቅሽ አንቺን እንኳን እንዴት ቆሜ እንዳማሳድርሽ ለምን እሱ ሲሰቃይ ብላ በቃ አዝናለት ነው ትወደዋለች፣ ግን ምንም ማድረግ አልቻለችም። ከዛ በቃ ይዞሽ ተረጋጊ፣ ሂጂ ተጣጠቢ፣ ቆንጆ ወተትና ምግብ አዘጋጅልሻለሁ ትላታለች። እሺ ብላ ትሄዳለች ምሩም። ጽናትዬ ከዛ በኋላ በቃ አንቺስ ተገላገልሽ ምሩ፣ ሀሳብሽን ተናግረሽ እኔ ያለው አይደለም መናገር እንኳን ያልቻለችው ሀሳቧ ማለት ነው። እና ለሌላውስ ብነግረው ምን መፍትሄ ያመጣል ማለት ለራሴ ያልገባኝ እንቆቅልሽ ሌላው እንዴት ይፈተዋል ብላ ግራ ተጋብታለች። ከዛም ደግሞ ልትሄድ አስባ ነበረ። ኪራ ከመታት በኋላ በቃ ምሩ ነበር እየጠበቀች የነበረው። ወይኔ ነገሮች ተደራረቡብኝ፣ አሁን ደግሞ ምን ብዬ ነግሬያት ነው የምወጣው? በዚህ ላይ ልጨምርባት ምናምን ሌላ ነገር ብላ ሌላ ሀሳብ ውስጥ ገባች ማለት ነው። ቤቲ ደረጃው ላይ ተኝታ ጽናት ልታጸዳ ስትወርድ ታገኛታለች። ከዛ ደንግጣ እንዴ ቤቲ ደረጃ ላይ ተኝተሻል እኮ ምን ሆነሽ ነው? ብትወድቂስ ሂጂ ቤት ግቢ ስትላት አይ አልገባም፣ ናሆም ሲወጣ ሲገባ አየዋለሁ ብዬ ነው እዚህ የተቀመጥኩት እንጂ ቤት እንኳን የመግባት ፍላጎት የለኝም። እንደውም እንኪ ቁልፉን ለሚገባው ስጪ ስትላት ጽናትም አጠገቧ ቁጭ ትልና ቢገባሽ መሰለኝ ላንቺ ቁልፉን የሰጠሽ እንደዚህ አትሁኚ ቤቲ ምናምን ብላት አባብላት እንደምንም ይዛት ትገባለች ማለት ነው። ምግብ ማቅረባላት ልትበላ አልቻለችም። በቃ ተይ ብይ ስትላት አይ አልበላም አለቻት። በቃ ተስማምተዋል በሚገርም ሁኔታ ማለት ነው። ያው ለመሳደብም ራሷ ቤቲ እንዳለችው ሞራልና ኃይል ያስፈልጋል ለመናገርም ለካ እውነት ነው። ከዛ ምሩም መጣች። ምሩም አልቅሳ ነበረ። ከዛ ምን ሆነሽ ነው ምናምን አለቻት ቤቲ። አይ አልቅሼ አይደለም ዝም ብዬ ነው ምናምን ስትላት ከዛ አይ አይቼሻለሁ እኮ ቅድም ናሆሜም ተናዶ ከሸኘሽ በኋላ ተናዶ ተስፋ ቆርጦ ፊቱ ላይ አይቻለሁ ምናምን ትላታለች። ከዛ በቃ እኔም እኮ በኪራ ፍቅር እንደዚህ ሆንኩኝ ምናምን ብለው ሶስቱም ተሰብስበው በቃ ጉዳታቸውን እያወሩ ነው። ጽናትም ገርሟት አይ ፍቅር እሳትና ጭድንም ለካ ያስማማል ብላ ጥላቸው ወጣች ሁለቱን። ጽናት ኪራ ጠዋት እንደወጣ አምሽቷልና ግራ ይገባትና በቃ ተጨንቃለች በጣም። ሶሲ ጋር ትሄዳለች መኝታ ቤቷ። ከዛ ትነግራታለች ጠዋት እንደወጣ እኮ እስካሁን አልተመለሰም ስትላት እና እኔ 911 ምን አገባኝ ትላታለች። በጣም ይገርማታል። ጽናትም አንቺ ምን ሆነሽ ነው? ምን አይነት ጨካኝ ነሽ? ምንም ቢሆን እኮ ሆድሽ ውስጥ ያለው ልጅ አባት ነው ምናምን ትላታለች። ከዛ ሂጂ ውጪልኝ ምን አገባኝ እኔ ምናምን ነገር ብላ አመነቃቅራ ታስወጣታለች ጽናትን። ከዛም በኋላ እኔ ምን አገባኝ በስሙ ይጠራ እንጂ ስለ ኪራ ምን አገባኝ ትላለች። በጣም ራስ ወዳድ ናት ሶሲ ግን። ጽናት ግን በጣም ጨንቋት ስለነበር ከሶሲ ጋር ትወጣና ሶፋዋ ላይ ቁጭ ብላ ሳሎን ትደውልለታለች። አላነሳ ይላታል። በመጨረሻም አነሳላት ደጋግማ ስትደውል ከዛ ኪራ የት ሆነክ ነው ስትለው ስክር ብሎ ምን ቤት አለኝ መምጫ ምናምን ይላታል። ከዛ ና በእናትህ ከአንዴ በቃ ና ግባ መሽቷል እኮ ምናምን ስትለው አንቺ ልሄድ ነው አልሽኝ በቃ ብሎ አልገባም ሲላት አልሄድም ካልሽኝ ግን እመጣለሁ ይላታል። ከዛ እሷም እሺ ናና እናወራለን ትለዋለች። ከዛ ኪራ ወዲያው ይገባል ማለት ነው። ስልኩን እንደዘጋችው እንዴ አንተ የት ነበርክ ስትለው እዚሁ ቤት አካባቢ ነበርኩ ይላታል። ስክር ብሏል። እንዴ ሰክረካል እንዴ ና ቁጭ በል ብላ ታስቀምጠዋለች። ከዛ ያው ሲሰክር መልአክ አይደለም የሚሆነው፣ መልአክ ሆኖ ያወራታል። በቃ እንድትሄድ እንደማይፈልግ በቃ እንደሚወዳት በግልጽ ማለት ይቻላል ይነግራታል። ነገ ጠዋት እኮ ሲነጋ ሰራተኛ ነኝ ስትለው እንደውም ስለ ነገ እግዚአብሔር ያውቃል ይላታል። ከዛ ሶሲ ጋ ሄጄ ልተኛ ሲላት አረ ድጋሚ ብትሳሳት አትሄድም ትለውና ታስቀሯለች። ከዛ ና ማሚ ክፍል ተኛ ስትለው አይ አልሄድም ሲል በቃ እዚሁ ተኛ ብላ ተቃቅፎ ይተኛሉ ማለት ነው። እዛው ሶፋ ላይ በቃ ተቃቅፎ ቁጭ ባሉበት እንቅልፍ ይዟቸው ይሄዳል። ሶሲ ከዛ አለም 9 ብላ ተኝታ ነበረ። ልክ ስትነቃ አጠገቧ የለም። እንዴ ይሄ ልጅ ደጅ አደረ እንዴ ብላ በቃ ትናደድና ብድግ ብላ ስትሄድ ሳሎን ተቃቅፈው ለጥ ብለውላታል። ዋይ ብላ ትጮኻለች። ከዛ ይነሳሉ ማለት ነው። በጣም ተናደደች። ምክንያቱም እቅፍ አድርጎ ደረቱ ሊያስተኝቷት ነው ያየችው። ከዛ አንተ እዚህ ተኝተካል ምናምን ብላ ትጮኻለች። እኔ እዛ ሶሲ እዛ እያለቀሰች ታድራለች ምናምን ብላ እንትን ስትል ጽናት ይገርማታል። እንዴ ምን አይነት ውሸታም ነሽ አንቺ? ትናንትና የለም ኪራ በቃ መሸ ምናምን ስልሽ የራሱ ጉዳይ ስትያል ነበር ስትላት አላልኩም ብላ በቃ አንቺ ውሸታም እያለች ውሸታም እንደሆነች ለማስመሰል ትጣላለች። በጣም ተናዳለች። ኪራ ላይም ትጮህበታለች። ከዛ ኧረ ኪራን እንኳን አክብሩ ትላታለች ጽናትም። ከዛ አያገባሽም አንቺ፣ አንተ በአንድ ቤት ውስጥ ሶስት አምፖል ማቃጠል አይደብርክም ትሏለች። ከዛ ጽናትም ምን ማለት ነው ምናምን ሲላት ኪራ ምን ማለት ነው ሲላት ሶስት ሴት በአንድ እያጫወተ ነዋ ትላለች። ከዛ አንቺ ክብር ይኖርሽ ስርዓት ይኖርሽን ቢያንስ ለሱ እንኳን ምናምን ብላ ትናደድባታለች ማለት ነው ጽናትም። ከዛ እንደዚህ እያሉ ባለ ሰዓት በቃ እሱም ጥሏቸው ይነሳና ይሄዳል። ከዛ ታቀፍኩ ብለሽ ነው ትላታለች ሶሲ ማለት ነው ጽናትም። በቃ በጣም ገርማታለች። ውሸትሽ ግን በቃ ቆሞ ሲሄድ እንዲታየ ምናምን ብላ አፋፏ መልስም ደህና መልስ ነው የምትመልስላት ማለት ነው። ከዛ ምሩ ትመጣለች። ምሩም ትቀልድባታለች። ተቃቅፋችሁ አደራችሁ ምናምን እያለች ከዛ ምሩዬም ጨንቋታል በጣም ናሆም ይመጣ ይሆን አይመጣም እያለች ሀሳብ ውስጥ ገብታለች። ለዛሬው የነበረው ይሄው ነበረ። ደስ የሚል ክፍል ነበረ። አብራችሁኝ ስለነበራችሁ እስካሁን በጣም አመሰግናለሁ። በቀጣዩ ክፍል እስክንገናኝ ቸር ሁኑልኝ። Like፣ share፣ subscribe እያደረጋችሁ ሰላም ሁኑልኝ። እወዳችኋለሁ። Bye bye።